እግዚአብሔርን አሳዝኛለሁ። እግዚአብሔርን ይቅርታ መጠየቅ እፈልጋለሁ። እንዲሁም ደጋግሜ ሚስቴን ይቅርታ መጠየቅ እፈልጋለሁ። ጌታን የማያውቁም ሰዎች ቢሆኑ በዚህ የጌታ ስም ተሰድቦ ለማላገጫ እንዲሆን አድርጌያለሁና እነሱንም ይቅርታ መጠየቅ እፈልጋለሁ። የኔ ህይወት ብቻ ሳይሆን የእግዚአብሔር ቃል ነው እውነት። እንደ እግዚአብሔር ቃል እግዚአብሔርን ብቻ አይተው እውነተኛ የሆነውን ህይወትም የሆነውን ክርስቶስን መከተል እንዲችሉ እላለሁ። በጌታ ቤት ደግሞ ያሉ ቅዱሳንን ደግሞ እምነታቸው እንዲደክም ምክንያት ሆኛለሁ። ይህንንም ሁላችሁንም የጸለያችሁልኝን፣ ያሰባችሁኝን፣ ያገለገልኳችሁን፣ የምትወዱኝን፣ እኔም አላውቃችሁ እናንተ የምታውቁኝ፣ እኔም ማውቃችሁም ብትሆኑ ሁላችሁንም የእግዚአብሔርን ቤት በሙሉ ይቅርታ ለመጠየቅ ፈልጋለሁ። በተረፈ እኔን ከድካም ለማውጣት ስለ እኔ ግድ ብሏችሁ በተለያየ መንገድ ራሳችሁን ሰጥታችሁ ከእኔ ጋር ያላችሁትን ሁሉ የጸለያችሁልኝን የመከራችሁኝን ሁሉ ማመስገን እፈልጋለሁ እና እግዚአብሔር ደግሞ ዳግመኛ እድል ሰጥቶናል። ከዚህ በላይም እግዚአብሔር ይረዳናል።
አሜን።
ቪዲዮ ላይ በእርግጥ እንደተለቀቀው ስለ ቤተክርስቲያን አንዳንድ የተሳሳቱ ነገሮችን ተናግሬያለሁ። ቤተክርስቲያን እኔ እንደተናገርኳት የቀለለች ሳትሆን የክርስቶስ አካል የሆነች ራሷ ክርስቶስ የሆነ ትልቅ ሙሽራ ናት እና በዚህ ዘመን ብዬ አንዳንድ የተናገርኳቸው ነገሮች ላይ ማስተካከያ መስጠት ፈልጋለሁ እና ሁሉም ቤተክርስቲያን ሳይሆኑ በተለያየ አሁን በሚታየው የዘመኑ ክፋት ልክ ያሉት አንዳንድ እንደ እግዚአብሔር ቃል ያልሆኑ ቤተክርስቲያኖች ለማለት ነው እንጂ ሁሉንም ቤተክርስቲያን ለማለት ወይም ደግሞ የእግዚአብሔርንም ስም ለማሰደብም አይደለም እና ይሄም በደል ነው እና በዚህ አጋጣሚ ቤተክርስቲያንን ይቅርታ ለመጠየቅ እፈልጋለሁ። ሌሎችም ይሄ እንዳልሆነ እንድትረዱ ቤተክርስቲያን የከበረች መሆኗን መናገር እፈልጋለሁ። አመሰግናለሁ። እግዚአብሔር ጸጋውን ያብዛልን እና እናመልከዋለን እግዚአብሔር። የሙጥኝ እላለው አንተን የሙጥኝ ከራኩበት ስፍራ ይኸው ቀረብኩኝ የሚተርፈው ሕይወት እንዲበዛልኝ የቃልህን እውነት ለልቤ አብራልኝ። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየሁ መኖርን እሻለሁ። ከዛሬ ጀምሮ ሳልሆን እንደ ድሮ አንተን ብቻ እያየሁ መኖርን እሻለሁ።
እና ደስ የሚለኝ መጽሐፍ ቅዱስ ጻድቅ ሲጣል ነው የሚለው። ልብ ብላችሁ አስተውሉ። ጻድቅ ይወድቃል እንጂ አይጣልም። እደግመዋል። ጻድቅ ሲጣል ዘሩም እህልን ሲለምን አላየውም ነው ያለው ዳዊት። አያችሁ፣ ጻድቅ ይወድቅ ይሆናል፣ ያጣ ይሆናል፣ ግን አይጣልም። ይሄ ማለት ምን ማለት መሰላችሁ? ጻድቅ ሲወድቅ ማለት ጻድቅ fail ሲያደርግ፣ ጻድቅ ሳይሳካለት ሲቀር አውቃለሁ አለ። ግን ሲጣል አላየውም። መጣል የሌላኛው የሶስተኛው ወገን አካል ነው። ስለዚህ ይሄ ማለት ምን ማለት ነው? ብዙ ሰዎች አልወደቁም፣ ግን ተጥለዋል። አላጡም፣ ግን ደህይተዋል። ጻድቅ ቢያጣ አይደህይም፣ ዘሩም እህልን ስለምን አላየውም አለ። እግዚአብሔር አምላክ ምስክር፣ ጌታን ማገልገል በጽድቅ ማገልገል ልታጣ እንጂ ልትደህይ አትችልም። ዘርህ እህል ሊለምን አይችልም። ልትወድቅ እንጂ ልትጣል አትችልም። ሰማይ አይጥልህም። ተስፋ የለህም አይልህም። አትቀጥልም አይልህም። ያ ልባሙ ልጅ ደስ ይለኛል። ያ አባቱ ቤት ወጥቶ የሄደው ልጅ፣ ሁለት ወንድማማቾች ከነበሩበት የሄደው ማለት ነው። ለምን ተመልሶ እንደመጣ ታውቃለች? ሮጦ ሲመጣ አንድ እውቀት ገብቶታል። አባቱ ቤት ያለው ሀብት አቅም ትዝ አለው። ከዛ አባቱ ሮጦ አቀፈው። ለምን አቀፈው? አያችሁ፣ ያለቀው የልጅየው እንጂ የአባትየው አይደለም። አኖ ፍራዛኪያ ነው። ምንድን ነው ያለቀባችሁ? የእናንተና የኛ እንጂ ያለቀው የአባታችን አላለቀም። በተመለሳችሁ ጊዜ ሮጦ ያቅፋችሁ፣ በክብር ይቀበላችሁ። ጻድቅ አይጣል፣ ሊወድቅ ይችላል፣ አይጣል። ብዙ ሰው ግን ጻድቅ ባለመሆኑ ተጥሏል። አለው፣ አልወደቀም፣ ግን ተጥሏል። Source ኡ ተቋርጧል ማለት ነው። The meaning of አባ ማለት Hebrew ላይ ገብታችሁ ስታዩ source ማለት ነው፣ ምንጭ ማለት ነው። ከምንጩ ተቋርጧል ማለት ነው። ጻድቅ ከምንጩ አይቆረጥም። ጻድቅ በምንጭ ላይ ተተከለ ነው። ይወድቃል እንጂ አይጣልም። ሃሌሉያ። ወዳችኋለሁ። እግዚአብሔር ያክብራል።
ኢየሱስ ሲሉኝ ደስታ የሚከበኝ፣ በእልልታ የተሞላ ምስጋና ያለኝ፣ ቀስቃሽ የማልፈልግ ትምህርት የገባኝ በኢየሱስ ጉዳይ።
ተቀናቃኝ የለው ወይም ባለጋራ፣ ፊት ለፊት የሚቆም ግጥሚያ ከሱ ጋራ፣ ግጥሚያ ከሱ ጋራ። በእሳት መካከል ሊፈርድ ይመለሳል። ብንወድ ባንወድም ኢየሱስ ይመጣል፣ ኢየሱስ ይመጣል። ዋ! የሚመጣ፣ የሚከብር፣ የሚነግስ፣ ውይ ውይ ውይ፣ የሚመጣ፣ የሚከብር፣ ውይ።
አሁን አንድ ልጅ keyboard መሸጥ፣ keyboardist ነው እንደኔ፣ keyboard ኡን መሸጥ ፈለገ። የሚገዛው ልጅ ግን ስለ ሙዚቃ የሚያውቀው ነገር የለም። እና keyboard ኡ፣ አይ keyboard ኦች አንዳንድ እንደዚህ ቃታው አንዷ ሳትገባ እንዲህ ሳትወድቅ ሳትሰበር ስትነካው ግን ድምፅ የማይሰጥ አለ። ተበላሽቶ ግን ድርድር ያለ ነው። ይሄ ተበላሽቶበታል፣ ሊሸጥለት እጄን ይሄ አለው፣ ሊፈትሽለት፣ ይኸው ስማው ነው ብሎ flute የሚባል ድምፅ ላይ ያደረገና ይኸው ብሎታል። እጁን ነው የሚያው ልጁ። ፐረ ደረረ ደረ ደረ እችኛውን ብሎ አስገብቶ የሸጠለት ልጅ አለ። ያቺ ተበላሸችውን ቁልፍ እያለ አዎ።
ክርስትና ከእስልምና የሚለየው፣ ክርስትና ከአይሁዲነት የሚለየው፣ ክርስትና ከካቶሊሲዝም የሚለየው፣ ወንጌል የሚለየው፣ የመስዋዕቱ ኃይል የሚለየው የአንድን ሰው ኃጢአት ስንቴ በማስወገዱ ነው? አንድ ጊዜ በማስወገድ ነው። ለዕድሜ ዘመን ኃጢአት ስንት መስዋዕት ቀርቧል ይላል። አንድ ጊዜ ባቀረበው መስዋዕት የቀደሳቸውን ሁሉ የዘላለም ፍጹማን አድርጓቸዋልና ከዚህ በኋላ ለኃጢአት ስርየት የሚቀርብ ምንም መስዋዕት የለም። አለቀ።
ብቻችሁን የምታወሩ ሰዎች በጣም genius ናችሁ። አንድ በቅርብ የወጣ መረጃ እንደሚያሳየው ከሆነ በአእምሯቸው በጣም genius እና creative የሆኑ ሰዎች ስድስት የተለዩ ባህሪያትን ያሳያሉ። ከነዚህም ውስጥ የመጀመሪያው ብቻቸውን ያወራሉ። በቤታቸው ውስጥ ሊሆን ይችላል፣ በመንገድ ሊሆን ይችላል፣ ሬስቶራንት፣ የትም ቦታ ይሁኑ እነዚህ ሰዎች አእምሯቸው በጣም ብዙ ሀሳብ በአንድ ጊዜ process ስለሚያደርግ ከራሳቸው ጋር conversation ይጀምራሉ። እነዚህ ሰዎች ለሚፈጠርባቸው ጥያቄ ራሳቸው መልስ እየሰጡ ማለት ነው። ይህ በጣም የ genius ነት መገለጫ እንጂ ሌላ ነገር አይደለም። ሁለተኛው በጣም genius እና creative ሰዎች ሰነፎች ናቸው። ተነስተው አንድን ነገር ከማከናወንና organize ከማድረግ ይልቅ ጋደም ብለው በአእምሯቸው imagine እያደረጉ በአእምሯቸው ነገሩን ሰርተው መጨረስ ይፈልጋሉ። እነዚህ ሰዎች ይህንን ability ያቸውን ቢጠቀሙ በጣም ስኬታማ መሆን የሚችሉ ሰዎች ናቸው። ሶስተኛው እነዚህ genius የተባሉ ሰዎች የመርሳት ችግር አለባቸው። ያ ማለት ስምን ጨምሮ ቁልፋቸውንና ትንንሽ ነገሮቻቸውን ያስቀመጡበትን ቦታ እስከ መርሳት ድረስ የመርሳት ችግር ይገጥማቸዋል ማለት ነው።
አራተኛው ደግሞ እነዚህ ሰዎች sensitive ናቸው። ያ ማለት ከሰው ጋር ሲሆኑ ሰዎች የሚያስቡትን ሀሳብ እና የሰዎችን ስሜት በደንብ ስለሚረዱ፣ አካባቢያቸው የሚያዩትን ነገር ትርጉም ሰጠው ስለሚረዱት በጣም sensitive ኦች ናቸው፣ ሊረበሹ ይችላሉ ማለት ነው። አምስተኛው ደግሞ ትንሽ ድምፅ፣ ከርቀት የሚመጣ ድምፅ ቤታቸው ቁጭ ብለው በጣም ይረብሻቸዋል። ለምሳሌ አንድ ሰው በሩ ተበላሽቶበት በሩን እየቀጠቀጠ የሚያስተካክል ከሆነ ያ ድምፅ ለእነሱ ምቾት ይነሳቸዋል። የሚያስደስታቸው ጸጥ ያለ environment ነው ማለት ነው። ስድስተኛው ደግሞ concentrate ማድረግ አይችሉም አንድ ሀሳብ ላይ፣ ምክንያቱም አእምሯቸው በጣም genius ስለሆነ፣ creative ስለሆነ፣ አዳዲስ ሀሳቦችን ቶሎ ቶሎ fabricate ስለሚያደርግ አእምሯቸው አንድ ነገር ላይ ብቻ focus ማድረግ አይችሉም። የተለያዩ ሀሳቦች እየመጡ distract ያደርጋቸዋል ማለት ነው። ታዲያ እነዚህ ሰዎች እንዴትም ብሎ አእምሯቸውን ዲስፕሊን አስይዘው አንድ ነገር ላይ focus ቢያደርጉ የሚገራርሙ አዳዲስ የ creative እና የ creative የሆኑ ስራዎችን የመስራት አቅማቸው በጣም ከፍ ይላል ማለት ነው። እንደዚህ አይነት ምልክቶች ራሳችሁ ላይ የምታዩ ሰዎች በጣም genius ኦች ናችሁ። ስለዚህ ይሄንን genius ነታችሁን ደግሞ ተጠቀሙበት። አሪፍ አሪፍ ፈጠራ ስራዎችን እየሰራችሁ አእምሯችሁን ማስለመድ ትችላላችሁ።
ክርስቶስ ኢየሱስ ኢየሱስ።